የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል 13 ነባር ብሔረሰቦች ከሌሎች ኢትዮጵያውያን ወንድም እህቶች ጋር አብሮ የሚኖሩበት ባለብዝሃ ባህል ክልል ነው። ከነዚህ የክልሉ ነባር ብሔረሰቦች መካከል ስድስቱ በየዓመቱ ከነሐሴ ወር መጨረሻ እስከ ጥር ድረስ በተደራጀ መልኩ የዘመን መለወጫ በዓላቸውን ያከብራሉ። በእነዚህ በዓላት መከበር ፋይዳ ዙሪያ ሚዲያችን ከክልሉ ባህል ቱሪዝምና ስፖርት ቢሮ ኃላፊ ከአቶ ፋንታውን ብላቴ ጋር ቆይታ አድርጓል። በክልሉ ከሚገኙ 13 ነባር ብሔረሰቦች መካከል ስድስቱ ከነሐሴ ወር መጨረሻ ጀምሮ እስከ ጥር ባለው ጊዜ የሚያከብሩ የዘመን መለወጫ በዓላት የባህል እሴቶች ጎልቶ እንዲታዩ የሚያስችል እንደሆነ አቶ ፋንታውን ብላቴ ይናገራሉ።
ዘመን መለወጫ በዓላቸውን officially የሚያከብሩት ስድስት ብሔረሰቦች ናቸው። ሌሎቹ ወደዚህኛው ቅኝት ውስጥ እንዲገቡ፣ ባህላቸውን እንዲያለሙ፣ ቋንቋቸውን እንዲያሳድጉ እንደ ቢሮ እቅድ ታቅዶ ሌሎችም የተቀሩ ሰባት ብሔረሰቦች ባህል፣ ቋንቋ፣ ታሪክ ከማልማት ረገድም በተመሳሳይ ደረጃ እንደ ቢሮ ስራ ሰፊ ስራዎች ታቅደው የተሰሩ ናቸው። ከስድስቱ ብሔረሰቦች አንጻር ዳውሮ፣ ኮንታ፣ ካፋ፣ ቤንች፣ ሸኮና ሸካቾ እነዚህ ስድስቱ ብሔረሰቦች የዘመን መለወጫ በዓላቸውን በጣም በደመቀ፣ በጣም በተዋበ፣ በጣም መልኩን እጅግ ቀለሙን ባሳመረ ደረጃ የሚያከብሩ ናቸው። ከዚህ አንጻር በተለይ ይህ ወር ነሐሴ ወር ከነሐሴ ወር መጨረሻዎቹ ይጀምርና ሄዶ ጥር ወር መጨረሻ ድረስ ይከበራል። በዚህ ክልል ውስጥ የብሔረሰቦች የዘመን መለወጫ ክብረ በዓል።
እነዚህ የዘመን መለወጫ በዓላት በየብሔሩ የሚዘጋጁ ቢሆንም በዓሉን ለማክበር የባህል እሴቶችን ለመጎብኘት ከሌሎች አካባቢዎች ወደ ክልሉ የሚመጡ ሰዎች፣ ለአገልግሎት ሰጪ ተቋማትና ባህላዊ ቁሳቁሶችን በማዘጋጀት ስራ ላይ ለተሰማሩ አካላት የገቢ ምንጭ እንደሆነም ይናገራሉ።
የህዝቦችን አንድነት፣ የህዝቦችን ትስስር ከክልል አልፎ ሀገራዊ አንድነትን ከማጠናከር ረገድ ያለው ፋይዳ በጣም ትልቅ ነው። So ይሄ እንግዳ ወደዚህ በሚንቀሳቀስበት ጊዜ በክልላችን ውስጥ የሚገኙ አገልግሎት ሰጪ ተቋማቶች የገበያ እድል ይከፈትላቸዋል። በእደ ጥበብ በተደራጁ የባህል ምርት የሚያመርቱ ተቋማቶች በእነዚህ በዓላት ምክንያት የገበያ እድል፣ የገበያ ትስስር ይፈጠርላቸዋል። ስለዚህ ኢኮኖሚያዊ ፋይዳው በዚህ ላይ ጎልቶ የሚወጣ እንደሆነ በሚገባ ለማንሳት እፈልጋለሁ።
በክልሉ በተለያዩ ብሔሮች የሚከበሩ የዘመን መለወጫ በዓላት የክልሉን ሕዝቦች ህብረ ብሔራዊ ወንድማማችነትና እህትማማችነት ለማጠናከር ያለው ሚናም ከፍተኛ እንደሆነ አቶ ፋንታውን ያነሳሉ።
ክልሉ ሕዝቦች እንዲሁም የሀገሪቱን ሕዝቦች ዘላቂ ሰላምን፣ አንድነትን፣ መተማመንን፣ መቻቻልን በመገንባት ዘላቂ ወንድማማችነትና እህትማማችነትን ይህን እሴት ከመትከል ረገድ ያለው ፋይዳ እጅግ በጣም ጉልህ ነው።
እነዚህ በክልሉ ውስጥ የሚከበሩ የዘመን መለወጫ በዓላትን ጨምሮ ሌሎች የባህል እሴቶች በዓለም አቀፍ ደረጃ እንዲተዋወቁና ተጠብቀው ለትውልድ እንዲተላለፉ ቢሮ ሰንዶ ከማስቀመጥ ጀምሮ የተለያዩ ተግባራትን በማከናወን ላይ እንደሚገኝም ተጠቁሟል።
የባህል መዳረሻ በማድረግ በሀገር አቀፍ ደረጃ፣ በዓለም አቀፍ ደረጃ ከማስተዋወቅ ረገድ ያለው ፋይዳ እጅግ በጣም ትልቅ ነው ማለት ነው። የባህል መዳረሻ በማድረግ ደግሞ ለመጪ ትውልድ ከማስተላለፍ ረገድ ትውልዱ ባህሉን፣ ወጉን፣ አኗኗሩን በማወቅ በመኖር በማወቅ እንዲኖር ከማድረግ ረገድ፣ በማወቅ ኃላፊነቱን ወስዶ ማስቀጠል እንዲችል ከማድረግ ረገድ ያለው ፋይዳ የነዚህ ክብረ በዓላቶች ትልቅ እንደሆነ እንደ ቢሮአችን ይሰማናል። እንደ አንድ የስራ አስተባባሪም በዛ ልክ አቅደን እየሰራን ነው ያለነው።
የባህል እሴቶች የአንድ ማህበረሰብ ማንነት ከሚገለጽባቸው መንገዶች አንዱ መሆኑን የጠቀሱ ኃላፊው ዘርፉን በጥናትና ምርምር ስራዎች ለማስደገፍ እየተሰሩ ያሉ ተግባራት እንዳሉም አንስተዋል።
Ultimate goal ኣችን እነዚህን ክብረ በዓላቶች አሳድገን አልምተን በዩኔስኮ አስመዝግበን የዓለም አቀፍ የልማት መዳረሻ እንደሆኑ ማድረግ ነው። ለዚህ መነሻው የጥናትና ምርምር ስራዎች፣ አሁን የምናከብራቸውን ክብረ በዓላቶች ሰንደን አደራጅተን አቀናጅተን ከማስቀመጥ ረገድ የምንሰራቸው ስራዎች ወሳኝ ናቸው።
ቢሮው በክልሉ ያሉ የብሔረሰቦች ቋንቋዎች፣ የተለያዩ ቅርሶችና ክብረ በዓላት በአገር ደረጃ ተሰንደው እንዲቀመጡ መደረጉንም ገልጸዋል።
የክብረ በዓላቶች የበዓል አከባበር አፈጻጸም እቅድ በማዘጋጀት፣ በዚህ እቅድ ከዞኖች ጋር በመግባባት፣ ዞኖች ደግሞ ኃላፊነታቸውን በመውሰድ የብሔረሰብ ዞን ስለሆነ ሁሉም የራሳቸውን በተቀናጀ በተደራጀ ደረጃ አክብረው የታለመለትን ፋይዳ የታለመለትን ዓላማ ከማረጋገጥ ረገድ ኃላፊነት ወስዶ እንዲሰሩ እንደ ቢሮ የቴክኒክ ድጋፍ፣ የባለሙያ ድጋፍ በተደራጀ መንገድ በመስጠት ያስኬድን ያለንበት ሁኔታ ነው ያለው።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከነሐሴ መጨረሻ ጀምሮ እስከ ጥር ድረስ በዳውሮ ቶኪቢያ፣ በካፋ የቤኔ ሻዶ ወይም ማሽቃሮ፣ በበንች ብስትባር፣ በሸካ ማሽቃሮ፣ በሸኮ ቲከሻ ቤንጊ፣ በኮንታ እንግጫና ሌሎችም በየዓመቱ በድምቀት የሚከበሩ የዘመን መለወጫ በዓላት ናቸው።